ይነጋል። ይነጋል። ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ አዲሱ የይነጋል ፕሮግራማችን ነው። ይነጋል ላገቡ፣ ላላገቡ፣ ግራ ለተጋቡና ግራ ለሚያጋቡ ሁሉ የጋብቻ ጥያቄዎቻቸውን ይመልሳል፣ ግንዛቤያቸውንም ያሰፋል። እኔ መጋቢ ደመወዝ አበበ እባላለሁ። የጋብቻና ቤተሰብ አስተማሪና አማካሪ ባለሙያ ነኝ። ሞያዬም መዋያዬም ይኸው ነው። የጉድ ቀን አይመሽም ይባል ነበር ድሮ፣ ዘንድሮ ግን መሸ እምቢ አልነጋም ብሎ። አልነጋም እያለ ሲያደነቁር ጆሮ፣ ብርሃኑ ሲመጣ ጥርግ ብሎ ሄደ ሳይጮህበት ዶሮ። የጉድ ቀን ይመሻል ይነጋል ዘንድሮ። የጉድ ቀን ይመሻል ይነጋል ዘንድሮ። መጽሐፍ እንደሚል አንተ ስለፈራህበት ስለ ልብ ፍርሃት፣ በዓይንህም ስለምታየው አስተያየት ማለዳ መቼ ይመሻል ትላለህ፣ ማታም መቼ ይነጋል ትላለህ። ዘዳግም 28:67። ይነጋል የሰዎችን ሁሉ እንቆቅልሽ የሚፈታና ከችግሮቻቸውም የሚያፋታ ነው። ጠላቴ አልገባውም ዝም ብሎ ያምታታል፣ አይነጋም እያለ ከበሮ ይመታል። ቅኑን ቀኔን ሳላይ እንዳልሞት ነግሮታል። እግዚአብሔር ቀን አለው ቅኔውን ይፈታል። አምላኬ ቀን አለው ቅኔውን ይፈታል። መጽሐፍ እንደሚል ጉበኛ ሆይ ሌሊቱ ምን ያህል ነው ብሎ ጠራኝ። ጉበኛውም ይነጋል ደግሞም ይመሻል፣ ትጠይቁ ዘንድ ብትወዱ ጠይቁ፣ ተመልሳችሁም ኑ አለ። ኢሳይያስ 21:11 እና 12። የተከበራችሁ አድማጮች ሆይ ማንኛውንም የጋብቻ ጥያቄዎቻችሁን ከታች በሚገኘው የ comment መስጫ ላይ ይጻፉ። በሚቀጥሉት ቀናትም ምላሹን ይከታተሉ። ይናጋልን ትቼ ይነጋል ብያለሁ። እንደ መሻ አይቀርም፣ ነገም ሌላ ቀን ነው። ሴራው ተወግዶ ስራውን አያለሁ። ይነጋል፣ ይነጋል፣ ይነጋል። አሜን። ይነጋል። ለመጀመሪያ ጊዜ ይህን ቻናል ለከፈታችሁ ሁልጊዜ በዚህ ፕሮግራም የማስተምረው አዳዲስ ትምህርቶቼ እንዲደርሷችሁ ከታች subscribe የምትለውን ቀይ ጽሑፏን በመጫን አባል ይሁኑ። መልካም ቆይታ። ሰላም አድማጮቼ፣ እንዴት ከረማችሁ? በዚህ ይነጋል ፕሮግራም ስር የአድማጮች ጥያቄዎች ይመለሳሉ። ዛሬ ሁለት ጥያቄዎችን እመልሳለሁ። የጠየቁትም ታምራትና ታምርነሽ ናቸው። እንደምታውቁት ለወንድ ሁሉ ታምራት የሚል ስም ሰጥቻለሁ። ለሴቶችም ሁሉ ታምርነሽ የሚል ስም ሰጥቻለሁ።
ስለዚህ በዚህ አይነት ሂሳብ እንድትከታተሉ ይጠይቃሉ። ከታምርነሽ ጥያቄውን እጀምራለሁ። በዚሁ አጋጣሚ በዛሬው ጥያቄም ሆነ ምላሹ ላይ ሆነ በሚቀጥሉት ጊዜያቶች ደግሞ ሌላ የጋብቻ ጥያቄ ካላችሁ ከስር ባለው comment ላይ ጥያቄያችሁን መጻፍ ትችላላችሁ። በሚቀጥለው ጊዜ እናንተም ጥያቄ ምላሽ ያገኛል ማለት ነው። የታምርነሽ ጥያቄ እንደዚህ የሚል ነው። እኔ እግዚአብሔርን የምወድ እንደ እግዚአብሔር ፈቃድ የምኖር ሴት ነኝ። ትዳር መመስረት እፈልጋለሁ። የእግዚአብሔርን ፈቃድ እንዴት ነው ማወቅ የምችለው የሚል ነው። አምላኬን ማሳዘን አልፈልግም። ስለዚህ የእግዚአብሔርን ፈቃድ እንዴት ነው ማወቅ የምችለው የሚል ነው። ለዚህ ያለኝ መልስ 5 ነጥቦች ናቸው። አንደኛ፣ የእግዚአብሔር ፈቃድ በጠቅላላ እውቀት ይታወቃል፣ ውስብስብ አይደለም። በጠቅላላ እውቀት ምን ማለት ነው? ሴት ልጅ ማግባት ያለባት ወንድ ልጅ ነው። ወንድ ልጅ ማግባት ያለበት ሴት ልጅ ነው እንጂ ወንድና ወንድ አይደለም፣ ሴትና ሴት አይደለም። ስለዚህ የእግዚአብሔርን ፈቃድ ከምናውቅባቸው 5 ነገሮች ውስጥ የመጀመሪያው ወንድ ሴትን ማግባት አለበት፣ ሴት ወንድን ማግባት አለበት የሚል ነው። መጽሐፍ ቅዱስም በዘፍጥረት 2 ላይ ምን ይላል? እግዚአብሔር ከአዳም የወሰዳትን አጥንት ሴት አድርጎ ሰርቶ አመጣት ነው እንጂ የሚለው ወንድ አድርጎ ሰርቶ ሌላ ወንድ አመጣ አይልም። ስለዚህ የመጀመሪያው በጠቅላላ እውቀት ነው። ሁለተኛው በእግዚአብሔር ቃል ነው። ሮሜ 12:2 ላይ የእግዚአብሔር ቃል ይናገራል። የእግዚአብሔር ፈቃድ ምን እንደሆነ ሮሜ 12:2 ላይ የሚለውን አነብላችኋለሁ። እንደዚህ ይላል፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። በዚህ ቦታ ላይ የእግዚአብሔር ፈቃድ ይላል በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው ይላል። በእንግሊዝኛው good pleasing perfect will ነው የሚለው። Good pleasing perfect will ነው የሚለው። በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው ይላል። ስለ ልጁ ስታስቢ በልብሽ ከከበደሽ ማቆም ነው ያለብሽ። ስለ ልጅቷ ስታስብ በልብ ከከበደ ደስታ ከሌለ ማቆም ነው ያለብህ። ደስታ ካለ ግን የእግዚአብሔር ፈቃድ ነው። አንዳንድ ጊዜ ደስታ ከውጫዊ ነገር ስለሚመጣ መጠንቀቅ ያስፈልጋል እንጂ። ስለዚህ ሁለተኛው በእግዚአብሔር ቃል ነው። ሶስተኛው በውስጣችን በሚሰማ ደስታ ነው፣ አሁን እንዳልኩት ማለት ነው። አራተኛ በሰዎች ወይም በአማካሪዎች ማረጋገጫ ነው። መልካም ሰዎች አሉ፣ እነሱ ያረጋግጣሉ ማለት ነው። ይሄ ነገር ጥሩ ሳይሆን አይቀርም ይላሉ። ሶስተኛው ደግሞ ማነው? አምስተኛው ሃይማኖታቸው አንድ አይነት ሊሆን ይገባል። ሁለት ሃይማኖት በአንድ ቤት አስቸጋሪ ስለሆነ ስለዚህ ሃይማኖታቸው አንድ አይነት ሊሆን ይገባል ማለት ነው። እና የእግዚአብሔርን ፈቃድ የምናውቀው ለምንድን ነው? ሌላ ፈቃድ የመሰለ ነገር ስላለ ነው። የእግዚአብሔርን ፈቃድ የምንፈልገው የስጋን ፈቃድ አድርገን ስጋችንም ነፍሳችንም እንዳንጎዳ ነው። ሌሎች ፈቃዶች አሉ። ለምሳሌ የሰይጣን ፈቃድ አለ፣ የስጋ ፈቃድ አለ፣ የሰዎች የክፉ ሰዎች ፈቃድ አለ፣ የዓለም ፈቃድ አለ። ከነዚህ ሁሉ ተለይተን ወይም ራሳችን ገድበን የእግዚአብሔርን ፈቃድ አውቀን ከገባን ትዳራችን ያማረ ይሆናል ማለት ነው። የእግዚአብሔር ፈቃድ መፈተን አለበት። ሮሜ 12:2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኘው ፍጹም የሆነውን ነገር ፈትናችሁ ታውቁ ዘንድ ይላል። የእግዚአብሔር ፈቃድ መፈተን አለበት ወገኖቼ። የእግዚአብሔር ፈቃድ ከሌለ አስቸጋሪ ነው የሚሆነው። አንድ ሰው እንደዚህ ብለው ተናግረዋል። የእግዚአብሔር ፈቃድ ሳይኖር የተጋቡ ሰዎች ቢኖሩ እግዚአብሔር አያለያያቸውም ብለዋል። አንዴ ተጋብተዋልና አያለያያቸውም። ነገር ግን እየበየደ ይሄዳል፣ ይበይዳል ብለዋል። የእግዚአብሔር ፈቃድ ያለበትን እግዚአብሔር ይወዳል፣ የእግዚአብሔር ፈቃድ የሌለበትን ይበይዳል ማለት ነው። ለዚህ ነው አንዳንዶቻችሁ በቃ ሲበየድ እሳቱን ይሄ ግንኙነቱ ማለት የሁለቱ ጫፎች ሲበየዱ ያለው ግንኙነት ብልጭታው፣ ጫጫታው፣ መቃጠሉ እንግዲህ ኩርፊያው፣ ቁጣው እንደዚህ እየሆነ ያለው የተበየዳችሁ ነው ማለት ነው። እና ብየዳው ቶሎ እንዲያልቅላችሁ መጸለይ ነው።
አንዳንዶች እየተበየዱ አንዳንዶች እየዘየዱ በፍቅር ይኖራሉና፣ ስለዚህ የእግዚአብሔርን ፈቃድ አውቆ መጀመር በጣም መልካም ነው ማለት ነው። ሁለተኛው ጥያቄ ምንድን ነው? የታምራት ጥያቄ ነው። ሁለተኛው የማላምንበትን ለእርሷ ብዬ በየቀኑ እወድሻለሁ ማለት አለብኝ ወይ የሚል ነው። እንግዲህ ወንድም ታምራት ነው። በቤት ታምር ማየት ትፈልጋለህ? ታምራት ማታምንበትም ቢኖር ውጤቱ መልካም እስከሆነ ድረስ እወድሻለሁ ማለት ጥሩ ነው። አንዳንዶች እንደዚህ ይላሉ፣ ይሄ እወድሻለሁ ማለት የፈረንጅ ባህል ነው ይላሉ። የፈረንጅ ባህል አይደለም። የኤፌሶን ምዕራፍ 5 የመጽሐፍ ቅዱስ ባህል ነው። ኤፌሶን ምዕራፍ 5 ላይ ባሎች ሆይ ሚስቶቻችሁን ውደዱ ይላል እና እወድሻለሁ ማለት መልካም ነው። ታውቃላችሁ በጣም ብዙ ጥቅም አለው። አንደኛው በየቀኑ ፍቅርን ያድሳል። የሚስትን ፍቅር የባልን ፍቅር ያድሳል። እወድሻለሁ ስትል እሷን በጣም ደስ ይላታል እና እኔም ትላለች። ካላልክ እኔም የሚለው ይቀርብሃል ማለት ነው። ደስ አይልም? ሚስት እኔም እወድሃለሁ የኔ ማር፣ እኔም እወድሃለሁ የኔ ቆንጆ ስትል ደስ ይላል እና እኔም ቀርቶብሃል ማለት ነው። ስለዚህ እወድሻለሁ ማለት ጥሩ ነው። የፈረንጅ ባህል አይደለም። ሁለተኛው secured ያደርጋል፣ ደህንነት ይሰማታል ሚስት በቃ። አራተኛው መተማመን አለ። አንደኛው የፈረንጅ ባህል አይደለም። ሁለተኛው በየቀኑ ፍቅርን ያድሳል። ሶስተኛ secured ወይም ደህንነት ይሰጣል። አራተኛው መተማመን ይጨምራል። መተማመን ይጨምራል። አንዳንዶች አንድ ሰውዬ እወድሻለሁ አይሉምና ሚስታቸው ከሰሱ። ለምንድን ነው እወድሻለሁ የማይሉት ብዬ ስጠይቃቸው፣ እንዴ በሰርጋችን ቀን እስከ ዘላለም እንደምወዳት ፍቅሬን ገልጬ የለም ወይ? የዛሬ 20 ዓመት አሉ። Expired ሆኗል። የዛሬ 20 ዓመት በየቀኑ ነው እወድሻለሁ ማለት ያለብህ ታምራት፣ በየቀኑ። ታምርነሽም እንደዚሁ ይጠበቅብሻል። አንቺም እኔም እወድሃለሁ የኔ ቆንጆ ማለት ይጠበቃል። ግን ብዙ የሚጠበቀው ከወንዱ ነው። ለምን ሚስቱን እወድሻለሁ እንዲል መጽሐፍ ቅዱስ ያዛል። ባልም ሚስትም እንደዚያው ምላሿ በጣም ጥሩ መሆን አለበት ማለት ነው። እወድሻለሁ ማለት የሰለቸው ሰው ፍቅሩ እየቀነሰ ብሎም እየጠፋ እንደሚሄድ ምልክት ነው፣ ምልክት ነው። እወድሻለሁ ማለት በጣም ያስፈልጋል። አንዳንዶች እወድሻለሁ ብቻ ነው ወይ ሌላስ የሚባል ነገር አለ ወይ ይላሉ። አንድ ግጥም አነብላችኋለሁ። በጣም ግሩም ግጥም ነው። የገብረ ክርስቶስ ደስታ ግጥም ነው እና እሱን አነብላችኋለሁ። እንደዚህ ይላል። እኔ እወድሻለሁ ይላል ርዕሱ። ብዙ ሺህ ዘመናት እልፍ አላፍ ሌሊት ሚሊዮን መሰለኝ ፍቅሬ አንቺን ስወድሽ ቀኑ ረዘመብኝ። እኔ እወድሻለሁ የሰማይ መሬቱን የባህር ስፋቱን የዓለም ዳርቻ የርቀቱን ያህል እንደ ጽጌረዳ እንደ አደይ አበባ እንደ ሎሚ ሽታ እንደ ጣንጢስ እንጨት እንደ ከርቤ ብርጉድ እኔ እወድሻለሁ። አበባ እንዳየ ንብ እንደ ቢራቢሮ ጫካ እንደሚያስሰው ፍቅርሽን በፍቅሬ በፍቅርሽ ልቅመሰው። ማር ወለላዬ ነሽ ከረሜላ ስኳር አማርኛ ይበቃ ወይ ጉድ በዓለም ቋንቋ ሁሉ ቢወራ ቢነገር እኔ እወድሻለሁ። እንደ ማታ ጀንበር እንደ ጨረቃ ጌጥ እንደ ንጋት ኮከብ እንደማልጠግብሽ ስወድሽ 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 ጡት እንዳየ ሕፃን ወተት እንዳማረው ጠጋ በይ ዘመዴ አፍሽ ሕይወቴ ነው። ጣይ እንዳየ ቂቤ ገላዬ ገላሽን ሲነካ የሚያልቀው አፈር መሬት ትቢያ ውሃ እንደሚበላው ፍቅሬ አንቺን ስወድሽ ብዙ ሺህ ዘመናት እልፍ አላፋት ሌሊት ውዴ ወድሻለሁ። አይኖችሽን በአይኔ ተዳክሜ እያየው ስወድሽ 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 እኔ ወድሻለሁ እኔ ወድሻለሁ ይላል። ግሩም ግጥም ነው። እንዴት ነው ወድሻለሁ ምን ምን ነው የሚባለው ለሚለው rich የሆነ ነገር እዚህ ውስጥ አለ። ስለዚህም እወድሻለሁ ማለት በጣም ፍቅር ይጨምራል፣ ትዳርን ያድሳል፣ የሴትዮዋን ማዳት ሁሉ ያጠፋል፣ የጨጓራ ህመማን ሁሉ ያጠፋል። ቤቱ በቃ መልካም ነው የሚሆነው። ወድሻለሁ ካልክ በቃ ጀት ነው የምትሆነው ሴትዮዋ። አንቺም ደግሞ እኔም ወድሃለሁ ማለት አለብሽ፣ ከአንቺም ይጠበቃል። እንደዚህ ከሆነ ቤቱ ያማረ ይሆናል። እንደተባለው ጨለማው ይነጋል።
በሚቀጥለው ጊዜ ጥያቄያችሁ ምንድን ነው? ዛሬም ባስተማርኩት ላይ ቢሆን እንዲሁም ደግሞ ሌሎች የጋብቻ ጥያቄ ካላችሁ ከስር በምታገኙት comment ቦታ ላይ ጥያቄያችሁን ጻፉ። በሚቀጥለው ጥያቄዎቻችሁን እመልሳለሁ። እና ይህ ትምህርት ከጠቀማችሁ ለሌሎች ጓደኞቻችሁ share አድርጉ፣ like አድርጉ፣ comment አድርጉ፣ subscribe አድርጉ። ሁላችንም ወዳችኋለሁ። ይነጋል፣ እንደመሸ አይቀርም። ይነጋል፣ ይነጋል፣ ይነጋል። Bye bye.